تعلم كيف رجع إخوة يوسف عليه السلام إلى مصر؟ የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ወደ ግብፅ እንዴት እንደተመለሱ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ውድ የአሱና ቲቪ ተከታታዮቻችን፣ በዛሬውም ደርሳችን ላይ ኢንሻ አላሁ ተባረከ ወተዓላ ከባለፈው ደርስ የቀጠለ ነው የምናየው። እሱም ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ወደ ነቢዩላህ ዩሱፍ ያኒ ወደ ሚስር ሀገር እንዴት ተመለሱ የሚለውን ይሆናል። ባለፈው ደርሳችን እንዳየነው የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች እህሎችን ይዘው ወደ አባታቸው ወደ ያዕቁብ ከተመለሱ በኋላ ቢንያሚንን አብራችሁ ካላመጣችሁ እህል አልሰጣችሁም ስላሏቸው ነቢዩላህ ዩሱፍ በቀጣዩ አባታቸውን የማሳመን ስራ እንዴት እንደሰሩ አይተናል። አባታቸውም መጨረሻ ላይ እንደፈቀዱላቸው አይተናል። ከዛ በኋላስ ምን ነገር ተከሰተ የሚለውን ነው ዛሬ የምናየው። ይህንንም ደርስ በምናዳምጥበት ሰዓት ንያችንን ለአላሁ ተባረከ ወተዓላ ማድረግን እንዳንረሳ አስታውሳችኋለሁ። ولما أعطى أولاد يعقوب عليه السلام أباهم عهدهم وميثاقهم على الوفاء بما اشترطه عليهم። ነቢዩላህ ያዕቁብ ዓለይሂ ሰላም ልጄን ቢንያሚንን ከእናንተ ጋር እንዲሄድ አልፈቅድላችሁም ኢላ በአላሁ ተዓላ ምላችሁ እንጠብቀዋለን እስካላላችሁ ድረስ ብለዋቸው ነበረ። የዛኔም የነቢዩላህ ያዕቁብ ልጆች ሁሉም ቃላቸውን ሰጧቸው፣ ማሉላቸው። የዚህም ጊዜ እሳቸው ምናሉ? ነቢዩላህ ያዕቁብ ቃል አላሁ ዐላ ማ ነቁል ወኪል አይ ሸሂድ። ነቢዩላህ ያዕቁብ አሏቸው፣ አሁን በምትናገሩት ነገር ሁላችንም በምንለው ነገር አላሁ ተዓላ ሸሂድ ነው፣ ያዕኒ ምስክር ነው፣ መስካሪ የሆነ ጌታ ነው አሏቸው። ولما أراد أولاد يعقوب عليه السلام الخروج من عند أبيهم والسفر إلى مصر ليمتاروا ويجلبوا الطعام أوصاهم بعد أن أذن لأخيهم بنيامين في الرحيل معهم። ታዲያ እኒህ የነቢዩላህ ያዕቁብ ልጆች በሙሉ አንድ ላይ ተሰብስበው ቢንያሚንን እንዲሄድ ከፈቀዱላቸው በኋላ ማለት ነው፣ አብሯቸው እንዲሄድ ከፈቀዱ በኋላ ቢንያሚንን ይዘው ወደ ሚስር ለመሄድ ሲዘጋጁ ነቢዩላህ ያዕቁብ ዓለይሂ ሰላም ወስያ አሏቸው፣ ምክር ሰጧቸው። እናም እንዲህ አሏቸው፣ ቃለ ለሁም ያ በንየ ላ ተድኹሉ ሚን ባቢን ዋሒድን ወድኹሉ ሚን አብዋቢን ሙተፈሪቃ። ልጆቼ ሆይ ሁላችሁም በአንድ ላይ በአንድ በር አትግቡ፣ ኢነማ በተለያየ በር ተከፋፍላችሁ ግቡ አሏቸው። ሐይሱ ካነ ሊሚስረ ከማ ቂለ አርበዓቱ አብዋብ። የዛኔ ሚስር ሀገር ግብፅ የምትባለው ሀገር እንደ ግንብ ነበራት፣ ሁሉንም የሚያካብባት ማለት ነው። እናም ይህ ግንብ ደግሞ አራት በሮች ነበሩት በሰዓቱ። ያኒ በእኛ ሀገር በጣም ለማቅረብ ያክል ሱር የሚባለው ነገር በድሮ ጊዜ አንድ ሀገር አንድ ከተማ በሚገነባበት ሰዓት የራሱ የሆነ ግንብ ይኖረዋል። ያኒ ሀገሩን በሙሉ የሚያካብብ የሚጠብቀው ሱር ይኖራል። ልክ እንደ ሀረር ጀጎል ግንብ ማለት ነው። እና የጀጎል ምሳሌ አምስት በሮች አሉት። የዛኔ ሚስር ደግሞ አራት በሮች ነበሯት። ያኒ አራት መግቢያ በሮች ነበሯት እና በነዛ በተለያዩ በሮች ተለያይተው እንዲገቡ አደራ አሏቸው ነቢዩላህ ያዕቁብ ዓለይሂ ሰላም ልጆቻቸውን። ሐይሱ ኻፈ ዐለይሂም አን ዩሲበሁም አሐዱን ቢልዐይኒ ወልሕስድ። ይህንን የሚያደርጉበት ምክንያት የነቢዩላህ ያዕቁብ ልጆች በሙሉ አንድ ላይ በሚገቡበት ሰዓት የሰው ዓይን እንዳያቸው፣ ያኒ ዓይነ ናስ የምንለው ማለት ነው፣ እንዳያጋጥማቸውና እንዳይታመሙባቸው ፈርተው ነበረ።
وذلك أنهم كانوا ذوي جمال وأشكال حسنة جميلة፣ ምክንያቱም ሁሎችም በጣም ጥሩ የሚባል ውበትና በጣም ጥሩ የሚባል ቅርጽ ስለነበራቸው ነው። በጣም ያማምሩ ስለነበር ከዛ ውበታቸው ጋር አንዳቸው ለብቻ ቢሆኑ ምንም ተጽዕኖ ላያመጣ ይችል ይሆናል። ላኪን ሁሉም አንድ ላይ በጣም የሚያምሩ በጣም ውብ የሆኑ ወንዶች አንድ ላይ ሲጓዙ ሲታይ የሰው ዓይን ላይ ሊወድቁባቸው ይችሉ ይሆናልና አንድ ላይ እንዳትገቡ በተለያየ በር ተለያይታችሁ ግቡ በማለት ምክራቸውን ሰጧቸው። ثم بين لهم፣ ከዛም ነቢዩላህ ያዕቁብ ዓለይሂ ሰላም ግልጽ አደረጉላቸው። ያኒ ይህንን ሰበብ አድርሶ ላኪን أنه لا يستطيع أن يدفع عنهم شيئا مما قدره الله عليهم وشاءه لهم፣ ምንም ነገር አላሁ ተዓላ ከወሰነው ነገር ሊጠብቃቸው እንደማይችል፣ አላሁ ተዓላ አንድን ነገር ከወሰነ ምንም ነገር ያንን ውሳኔውን እንዳይከሰት የሚያደርገው ነገር እንደሌለ፣ ያ ክስተት በእርግጥም መከሰቱ አይቀርም የሚለውን ነገር በያን አደረጉላቸው። لأنه لا راد لما قضى ولا مانع لما حكم፣ ምክንያቱም አላሁ ተዓላ የወሰነውን ነገር የሚመልስ የለም። አላሁ ተዓላ እንዲሆን የሻውን ነገር እንዳይሆን የሚያደርግ ምንም ነገር የለምና። فمشيئة الله تعالى نافذة في كل شيء፣ ምክንያቱም የአላሁ ተዓላ መሺአ የአላሁ ተዓላ ፍላጎት በሁሉም ነገር ላይ ተፈጻሚ ነውና። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች በያን የሚያደርጉልን። በአንድ ሐዲሳቸው ላይ አላሁ ተዓላን ሶስት ነገር ለምኜው ሁለቱን ሰጠኝ፣ አንዷን ግን ከለከለኝ። በአንድ ሪዋያ ደግሞ አራት ነገር ለምኜው ሶስቱን ሰጠኝ፣ አንዱን ግን ከለከለኝ አሉ አፍደሉ ኸልቂላህ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ከዛም ምን ብለው ነገሩን? ፈቃለ ሊ ያ ሙሐመዱ إني إذا قضيت قضاء فإنه لا يرد። አላሁ ተዓላ ብሎኛል፣ ሙሐመድ ሆይ እኔ አንድን ነገር ከወሰንኩኝ ያ ነገር አይመለስም ብሎኛል አሉ ሐታ ነቢያችን ዓለይሂ ሰላቱ ወሰላም። እና የአላሁ ተዓላን ውሳኔ በጭራሽ ማንም የሚቀይረው የለም። ነዓም ዱዓ እንድናደርግ ታዘናል፣ አኪድ ኸይር ነገር እንድንለምን ታዘናል፣ አኪድ። ለምንድን ነው ዱዓ የምናደርገው? ለምንድን ነው ሶላት የምንሰግደው? ዱዓ በምናደርግበት ሰዓት፣ ሶላት በምንሰግድበት ሰዓት እነዚህን ኸይር ስራዎችን በመስራታችን ምክንያት ምንዳ ስለምናገኝ ነው። አንድ ሰው ዱዓ ሲያደርግ ያ ዱዓ ያደረገው ነገር አላሁ ተዓላ እንዲከሰትለት የወሰነው ነገር ከሆነ በዱዓው አጅር ያገኛል። በተጨማሪም ያ የለመነውን ነገር ያገኛል። ያ ዱዓ ያደረገለት ነገር ግን አላሁ ተዓላ እንዲከሰትለት ያልወሰነው ነገር ከሆነ፣ ያኒ እንዲከሰት ካልፈለገው ዱዓ በማድረጉ ያ የፈለገውን ነገር አያገኝም። ላኪን ምንዳን አግኝቷል። በአኼራ ይህ ሰው ተጠቃሚ ነው። ስለዚህ ዱዓ ያደረገ ሰው በየትኛውም ሐል ቢሆን ቢከሰትለትም ባይከሰትም ከሳሪ አይደለም። በል በአኼራ ምንዳውን ያገኛልና የአላሁ ተዓላ ውሳኔ በምንም አይነት መልኩ የሚቀያየር አይደለም። ኸይርም ቢሆን ሸርም ቢሆን አላሁ ተዓላ ነው የሚወስነው ሁሉንም ነገር። ለዚህም ነው ለሰይዱና ጅብሪል ዓለይሂ ሰላም ነቢያችን ዓለይሂ ሰላቱ ወሰላም ሲመልሱለት ما الإيمان ብሎ ሲጠይቃቸው መጨረሻ ላይ ምንድን ያሉት? أن تؤمن بالقدر خيره وشره፣ በአላሁ ተዓላ ውሳኔ ልታምን ነው። በአላህ ውሳኔ የሚከሰተው ነገር ኸይርም ቢሆን ሸርም ቢሆን ያሉት። እናም ነቢዩላህ ያዕቁብም ዓለይሂ ሰላም ለልጆቻቸው በተለያየ በር ተከፋፍላችሁ ግቡ፣ ላኪን አላሁ ተዓላ የወሰነው ነገር ከሆነ ደግሞ የአላህን ውሳኔ የሚከለክል ማንም የለም የሚለውን በያን አደረጉላቸው። አላሁ ተዓላም ይህንን ነገር ሲነግረን ምን ይለናል በቁርአን? وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة وما أغني عنكم من الله من شيء إن الحكم إلا لله عليه توكلت وعليه فليتوكل المتوكلون። ከዛም ይህንን ሁኔታ ካሏቸው በኋላ ወይም ደግሞ ይህንን ምክር ከሰጧቸው በኋላ رجع إخوة يوسف عليه السلام إلى مصر፣ ወንድሞቻቸው አጠቃላይ ከቢንያሚን ጋር ወደ ሚስር ሄዱ። አባታቸውም እንዳሏቸው ودخلوا من أبوابها المتفرقة كما أمرهم أبوهم፣ አባታቸው እንዳዘዟቸው በተለያዩ በሮች ተከፋፍለው ገቡ። ثم دخلوا على يوسف الصديق عليه السلام፣ ከዛም ወደ እውነተኛ ወደ ነቢዩላህ ዩሱፍ ሄዱ። فأنزلهم منزلا رحبا፣ በጣም በጥሩ አይነት ሁኔታ ተንከባክበው ተቀበሏቸው። وأكرمهم وأحسن ضيافتهم፣ ኢክራም አደረጉላቸው። እንዲሁም እንግድነታቸውንም በደንብ አድርገው ነው የተንከባከቧቸው። وقدم لهم الطعام والشراب። እናም ነቢዩላህ ዩሱፍ ስብሓንላህ ሐኪም ነበሩ፣ ጥበበኛ ነበሩና ወንድማቸውን በጣም ናፍቀዋል ቢንያሚንንና ከሱ ጋር ለመሆን ብለው ምን አደረጉ? ምግብ አቀረቡ፣ መጠጥም አቀረቡላቸው የሚጠጣ ነገር። وأجلس كل اثنين من إخوته على مائدة واحدة። ከዛም በአንድ ምግብ ላይ ሁለት ወንድማማቾችን፣ በአንድ ምግብ ላይ ሁለት ወንድማማቾችን እንዲህ እያደረጉ ለየብቻቸው ለሁለት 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 እያደረጉ አንድ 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 ምግብ አስቀመጡ። فبقي بنيامين وحيدا። በዚህ አይነት መልኩ ሲያስቀምጧቸው እንግዲህ ከነቢዩላህ ዩሱፍ ዓለይሂ ሰላም ጋር 12 ልጆች ናቸው። 10ሮቹ ከቢንያሚን እና ከነቢዩላህ ዩሱፍ እናት ውጭ የተወለዱ ናቸው ብለናል ባለፈው፣ ከሶስቶቹ ማለት ነው ከራሂል ውጭ የተወለዱት ናቸውና ሁሉም ሁለት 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 ሆነው ሲቀመጡ ቢንያሚን ግን ብቻውን ቀረ። ከዛም وقال بحزن ورأفة፣ የዛኔ ቢንያሚን በጣም በማዘንና በትካዜ እንዲህ ብሎ ተናገረ። لو كان أخي حيا لأجلسني معه። ሱብሓነላህ፣ ወንድሜ እዚህ ቦታ ቢሆን ኖሮ ቢኖር ኖሮ አብሮ ያስቀምጠኝ ነበር ከወንድሜ ጋር ብለው በጣም አዘኑ ቢንያሚን። فسمع يوسف عليه السلام كلام أخيه من أبيه وأمه። የዚህ ጊዜ ነቢዩላህ ዩሱፍ ዓለይሂ ሰላም ይህንን ሲሰሙ በጣም አዘኑና فضمه إليه፣ በጣም ሄደው አቀፉት። ቢንያሚንን በጣም ናፍቀው ነበርና ሄደው አቀፉት። እስካሁን ድረስ ቢንያሚንም ወንድሞቻቸው ሁሉም እሳቸው ነቢዩላህ ዩሱፍ መሆናቸውን አላወቁም። وقال لإخوته الحاضرين፣ ታዲያ ለወንድሞቻቸው ነቢዩላህ ዩሱፍ ምን አሉ? إني أرى هذا وحيدا فأجلسه معه على مائدته። ይሄ ልጅ ብቻውን ነውና ብቻውን ከሚቀመጥ እኔ ጋ ይብላ አሉና ቢንያሚንን በሚፈልጉበት አይነት መልኩ ወደ እሳቸው ከእሳቸው ጋር እንዲበላ አደረጉ ማለት ነው። فلما جاء الليل جاءهم بالفرش። ልክ ለይል ሲሆን ደግሞ ምሽት ሲሆን ለሁሎችም የሚሆን ፍራሽ አመጡላቸው። فنام كل اثنين من إخوته على فراش፣ ሁሉም ወንድማማቾችን ማለት ነው ልክ እንደ ምግቡ ሁሉ ሁለት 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 እያደረጉ ሆነው እንዲተኙ አደረጓቸው። فبقي بنيامين وحيدا፣ አሁንም ቢንያሚን ብቻቸውን ቀሩ። فقال يوسف الصديق هذا ينام معي። የዚህ ጊዜ ምን አሉ? ይህ ቢንያሚን ከኔ ጋ ነው የሚተኛው ብቻውን ስለሆነ ብቸኝነት እንዳይሰማው አሏቸውና አብረዋቸው እንዲተኙ አደረጉ ማለት ነው። ከዛ በኋላስ ምን ተከሰተ የሚለውን ኢንሻ አላሁ ተዓላ ከአፍታ ረፍት በኋላ ተመልሰን እናያለን።
هل تعلم؟
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ንያችንን ለአላሁ ተባረከ ወተዓላ ማድረግን አንርሳ። እንዳየነው ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞቻቸውን ሁለት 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 እያደረጉ እንዲበሉ አድርገው ቢንያሚን ከሳቸው ጋር እንዲበላ አደረጉ። አሁን ደግሞ ማታ ሲሆን ሁሎችንም አንድ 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 ፊራሽ ላይ ያኒ አንድ ፊራሽ ላይ ሁለት ሁለት ሆነው እንዲተኙ ካደረጉ በኋላ ቢንያሚን ከኔ ጋር ነው የሚተኛው ብለው መናገራቸውን አይተናል። ከዛ በኋላ ምን ተከሰተ? ዑለማዎች ምን ይሉናል? ፈለማ ኸላ ወንፈረደ ቢህ፣ ቢንያሚንን ለብቻ ይዘው ከእሳቸው ጋር እንዲተኛ ከወሰዱ በኋላና ብቻቸውን በሚሆኑበት ሰዓት ቃለ ለሁ ለነቢዩላህ ዩሱፍ እንዲህ አሉት፣ هل لك أخ من أمك፣ በአባት ወንድማማቾች ናችሁ፣ ግን በእናት የምትገናኘው ወንድም አለህ ወይ ብለው ጠየቁት። فقال له بنيامين كان لي أخ من أمي فمات። አዎ ከእናቴ ወንድም አለኝ፣ يعني በእናትም በአባትም የምገናኘው ወንድም ነበረኝ፣ لكن ሞቷል አላቸው። فقال له ነቢዩላህ ዩሱፍም እንዲህ አሉት፣ إني أنا أخوك يوسف። ሱብሓነላህ፣ በጣም ብዙ ዓመታት ሆኗቸዋል ከተለያዩ። እንግዲህ በዚህ አይነት ሁኔታ ቢንያሚን ምን ይሰማቸው ይሆን? ሱብሓነላህ። እና ምን አሉ ነቢዩላህ ዩሱፍ? እኔ ወንድምህ ዩሱፍ ነኝ አሉት። فلا تبتئس፣ እናም አትዘን፣ ولا تبأس بما كانوا يعملون فيما مضى፣ እዚህ በፊት ባለፉት ዘመናት እነዚህ ወንድሞቻችን ይሰሩ በነበረው ነገርም አትዘን። ولا تعلمهم بما أعلمتك፣ አሁን የነገርኩህንም ነገር እንዳትነግራቸው አሏቸው። يعني እኔ ያንተ ወንድም መሆኔን የእነሱም ወንድም መሆኔን እንዳትነግራቸው አሉት ለቢንያሚን። قال الله تعالى፣ አላሁ ተዓላም እንዲህ ብሎናል፣ ولما دخلوا على يوسف آوى إليه أخاه قال إني أنا أخوك فلا تبتئس بما كانوا يعملون። أكرم يوسف عليه الصلاة والسلام إخوته وأحسن ضيافتهم። ነቢዩላህ ዩሱፍ ይህንን ሁኔታ ለቢንያሚን ከነገሩት በኋላ ለወንድሞቻቸው በጣም ኢክራም ማድረጋቸውን አላቆሙም፣ ይቀጥላሉ። يعني ኢክራማቸውን ቀጠሉ። ثم أوفى لهم الكيل من الطعام وحمل بنيامين بعيرا باسمه كما حمل لهم። ልክ ለነሱ የሚገባቸውን ያክል አንዳንድ ጭነት እንደሰጧቸው ሁሉ ለቢንያሚንም አንድ ጭነት እህል ሰጡት። ثم لما وفاهم كيلهم وقضى حاجتهم جعل السقاية። ታዲያ ልክ ይህንን እህላቸውን ከሰጧቸው በኋላ ነቢዩላህ ዩሱፍ ዓለይሂ ሰላም አንድ ነገር አሰቡ። እሱም ምንድን ነው? ቢንያሚን ከሳቸው ጋር እንዲቆይ ፈለጉ እና ሲቃያህ ነበራቸው። ሲቃያህ ማለት وهو الإناء الذي كان يشرب فيه الملك ويكيل به الطعام፣ ንጉሱ የሚጠጣበት ነበር፣ እንዲሁም እህሎችንም የሚሰፍርበት መስፈሪያ ነበረውና ያንን መስፈሪያ ከሱ ጋር አደረጉት። وقيل كان مرصعا بالجواهر ثمينا፣ በጣም ውድ ውድ በሆኑ ጌጦችም የተዋበ ነበር ይህ የንጉሱ መጠጫና እህል መስፈሪያ ማለት ነው። እና ይህንን መስፈሪያ የታደረጉት في رحل أخيه ومتاعه وإخوته لا يشعرون፣ የነቢዩላህ ዩሱፍ ወንድሞች የቢንያሚን ወንድሞች ሳያውቁ በቢንያሚን መታዕ ውስጥ አስገቡት፣ በቢንያሚን ዕቃ ውስጥ አስገቡት። فلما ارتحلوا مسافة قصيرة፣ ልክ የተወሰነ ጊዜ ከሄዱ በኋላ ቢንያሚንም ወንድሞቹም አንድ ላይ ሆነው ማለት ነው ወደ አባታቸው ጉዟቸውን ከጀመሩ በኋላ أرسل الطلب في أثرهم፣ ከኋላቸው የተወሰኑ ወታደሮችን ነቢዩላህ ዩሱፍ ላኩ። ثم نادى مناد فيهم፣ ልክ ሲያገኟቸው አንድ ሙናዲ አንድ ተጣሪ እንዲህ ብሎ ተጣራ። قائلا أيتها العير፣ እናንተ እህል የጫናችሁ የሆናችሁ ሰዎች ሆይ፣ إنكم لسارقون قفوا፣ እናንተ ሌቦች ናችሁ ቁሙ አሏቸው። ثم وصل إليهم رسول يوسف عليه السلام፣ ከዛም ያ ነቢዩላህ ዩሱፍ ዓለይሂ ሰላም የላኩት ረሱል መልእክተኛ ወደ እነሱ ደረሰ። وأخذ يوبخهم፣ ተውቢኽ ማድረግ ጀመረ። እንዴት ይህንን ነገር ትሰራላችሁ? እንዴት ትሰርቃላችሁ? እያለ ተውቢኽ ማድረግ ጀመረ። ويقول لهم፣ እንዲህም ይላቸው ነበረ፣ ألم نكرم ضيافتكم፣ በደንብ እንደ እንግዳ አልተንከባከብናችሁምን? ونوفكم كيلكم፣ የፈለጋችሁትን ያክል ስፍር ሙሉ ለሙሉ አልሰጠናችሁንም? ونحسن منزلتكم፣ እኛም ዘንድ ያላችሁን ደረጃ ጥሩ አላደረግንላችሁንም? ونفعل بكم ما لم نفعل بغيركم፣ ለሌላ ሰው ያላደረገው ለእናንተ አላደረግንላችሁንም? وأدخلناكم علينا في بيوتنا وأنتم تسرقون፣ ቤታችን ውስጥም አስገብተናችሁ ይህንን ሁሉ አድርገን እናንተ ግን ትሰርቃላችሁ እያለ ተውቢኽ ማድረግ ጀመረ። እዚህ ላይ አንድ ፋኢዳ ዑለማዎች ይጠቅሳሉ። ምን ይላሉ? فإن قيل كيف نادى المنادي بأنهم سارقون وهم في الحقيقة لم يسرقوا። በሐቂቃ የነቢዩላህ ዩሱፍ ወንድሞች አልሰረቁም። እዚህ ቦታ ላይ ግን ያ ሙናዲ ያ ተጣሪ እናንተ ሌቦች ብሎ ጠርቷቸዋል። إنكم لسارقون ብሏቸዋል። ይህንን ከተባለ ለምንድን ነው ሌባ ያላቸው ከተባለ ዑለማዎች ምናሉ? أجيب أن المنادي نادى وهو لا يعلم أن يوسف عليه السلام أمر بوضع السقاية في رحل أخيه። ይህንን ያደረገው ይላሉ ዑለማዎች እናንተ ሌቦች ያለው ነቢዩላህ ዩሱፍ ዓለይሂ ሰላም ያ ሲቃያ ያ መስፈሪያ እነሱ ወይ ማለትም ቢንያሚን እቃ ጋር እንዲቀላቀል ማዘዛቸውን ስላላወቀ ነው። ሌቦች እንደሆኑ ስለጠረጠረ ነው። ያኒ ይህንን ማድረጋቸው ነቢዩላህ ዩሱፍ ሆን ብለው እንዳስቀመጡት ስላላወቀ ነው እናንተ ሌቦች ብሎ የጠራቸው በማለት ዑለማዎች መልስ ይሰጡናል ማለት ነው። ወይም ደግሞ ማዕናው ምንድን ነው ብለዋል ከፊል ዑለማዎች፣ أو يكون المعنى إنكم لسارقون فيما يظهر لمن لا يعلم حقيقة أخباركم። ያኒ የኸበሩን ሐቂቃ የማያውቅ ሰው፣ የተከሰተውን ነገር እውነተኛ ክስተት ያላወቀ ሰው፣ ምንነት ያላወቀ ሰው እናንተን እንደ ሌባ የሚጠረጥራችሁ አይነት ሰዎች ናችሁ ማለት ፈልጎበትም ነው ያሉ አሉ። አልሙሂም ይህንን ሲል ይህ ሰው ሐቂቃ እናንተ ሌቦች ናችሁ ማለትን ፈልጎበት አይደለም። አላህም ይህንን ሁኔታ ነግሮናል። ያኒ እሱ ሳሪቁን ማለቱን አላህ በቁርአን ምን ይለናል? ፈለማ ጀሀዘሁም ቢጀሃዚህም ጀዐለ ሲቃየተ ፊ ረሕሊ አኺህ ثم أذن مؤذن أيتها العير إنكم لسارقون. ولما أقبل المنادي ومن معه على إخوة يوسف يتهمهم بالسرقة قال إخوة يوسف عليه السلام ماذا تفقدون። ታዲያ ይህንን ሁኔታ ያኒ ይህ መልእክተኛ መጥቶ እናንተ ሰርቃችኋል ሲላቸው የነቢዩላህ ዩሱፍ ወንድሞች በሙሉም አሉት፣ ምንድን ነው የጠፋው ነገር አሉ። أي ما الذي ضل عنكم وضاع፣ ያኒ ምንድን ነው እናንተ ጋር የጠፋባችሁ ነገር አሏቸው። فقالوا لهم نفقد صواع الملك፣ የንጉሱን መስፈሪያ ነው የጠፋን አሉት። ولمن جاء به ودل عليه فله حمل بعير من الطعام፣ ይህንን መስፈሪያ ከማን ጋር እንዳለ ወይም ደግሞ የት እንዳለ ለጠቆመ ሰው አንድ ጭነት ሙሉ እህል እንደ ሽልማት ይሰጠዋል። وأخبرهم المنادي أنه الكفيل بالوفاء بالحمل لمن رده፣ ይህንን ለሚመልስ ሰውም አንድ ሙሉ ጭነት እንደሚሰጠው እሱ ቃል ገባላቸው፣ ያ የተላከው ሰው ማለት ነው። አላሁ ተዓላ ምን ይለናል ይህንን ሁኔታ ሲነግረን? قالوا وأقبلوا عليه ماذا تفقدون قالوا نفقد صواع الملك ولمن جاء به حمل بعير وأنا به زعيم. فلما سمع إخوة يوسف عليه السلام ما قاله المنادي ومن معه من حاشية الملك፣ ታዲያ እነዛ የዩሱፍ መልእክተኞችና አብረውት የመጡ ሰዎችን የተናገሩት ንግግርን የነቢዩላህ ዩሱፍ ወንድሞች ሲሰሙ እንዲህ አሉ። ما جئنا لنفسد ولسنا سارقين፣ እኛ መጥፎ ነገር ልንሰራ አይደለም የመጣነው፣ ሌቦችም አይደለንም አሏቸው። አላህ ምን ይለናል? قالوا تالله لقد علمتم ما جئنا لنفسد في الأرض وما كنا سارقين. فحلفوا بالله፣ ያኒ እነዚህ ወንድሞች በሙሉ ማሉ፣ በአላሁ ተዓላ ማሉ። وقالوا أنتم تعلمون أننا ما جئنا للفساد والسرقة፣ እናንተ ራሳችሁ ታውቃላችሁ እኛ ልንሰርቅ ወይም መጥፎ ነገር ለመስራት አይደለም የመጣነው በማለት ነገሯቸው። ونفوا أن يكونوا سارقين፣ ያኒ በጭራሽ እኛ ሌቦች አይደለንም አሏቸው። وهنا رد عليهم منادي الملك وأصحابه فما جزاء من توجد في متاعه سقاية الملك إن كنتم كاذبين في قولكم وما كنا سارقين። ታዲያ ያ የተላከው መልእክተኛ ምን አላቸው? እሺ እኛ ሌቦች አይደለንም ብላችሁ በተናገራችሁት ንግግር ውሸታሞች ሆናችሁ ከተገኛችሁ ምንድን ነው የእናንተ ጀዛ? ምንድን ነው የምትቀጡት? አላቸው። فأجابهم إخوة يوسف إن جزاء من توجد في متاعه ورحله سقاية الملك أن يستعبد بذلك። ምን አሉት? ይህ ሲቃያ ወይም ደግሞ ይህ የንጉሱ መስፈሪያ ወይም ደግሞ መጠጥ የሚጠጣበት ነገር በእቃው ውስጥ የተገኘበት ሰው፣ ከኛ ውስጥ በእቃው ውስጥ የተገኘበት ሰው ልክ የዛኔ ይደረግ እንደነበረው ለዛ ለሰረቀው ሰው እንደ ባሪያ ተደርጎ ይሰጣል አሉት። وقيل إن هذه كانت سنة آل يعقوب፣ يعني ይህ የነቢዩላህ ያዕቁብ ዘሮች ሱናቸው ነበር። يعني ይህንን ነገር ያረጉ ነበር። يعني وهذه كانت من شريعتهم፣ ሸሪዓቸው እንዲህ ነበር። وهي شريعة يعقوب وهي أن السارق يدفع ويسلم إلى المسروق منه፣ يعني የሰረቀ ሰው ወደ ተሰረቀው ሰው እንዲሰጥ ይደረጋል። يعني እሱን እንዲያገለግል ይደረጋል። በነቢዩላህ ያዕቁብ ዓለይሂ ሰላም ሸሪዓ ጊዜ يعني አንድ ሰው ሌላን ሰው ከሰረቀው የሰረቀው ሰው ለተሰረቀው ሰው እዛ በኋላ አገልጋይ ይሆናል ማለት ነው። ከዛም ይህንን ነገር ካሉ በኋላ ወደ ፍተሻው ሊሄዱ ነው። በፍተሻው ሰዓትስ ምን ተከሰተ የሚለውን ኢንሻ አላሁ ተዓላ በቀጣዩ ደርሳችን የምናየው ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።